ትግራይ ተራራማና ሸለቋማ ቦታዎች ነጻ እየወጡ ነው። የአምባው መውጫ ምሽግ ተደርምሷል። ከምድርና ከሰማይ የከባድ መሳሪያ ድብደባው ቀጥሏል። ያልተገመቱ ቦታዎች በቁጥጥር ስር ውሏል። በተከዜ ሸለቆ የተጠናከረ አሰሳ እየተደረገ ነው። የመገናኛና የጦር መሳሪያዎች ማከማቻ ቦታዎች ተለይተው ኢላማ ተደርገዋል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት የተመረጡ ወሳኝ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም ወደ አድዋ ግንባር እናመራለን። በአድዋ ከተማ ወደ ተንቤን መስመር የደፈጣ ጥቃት በመፈጸም መንገድ ለመቁረጥ የተንቀሳቀሰው የህወሓት ታጣቂ በቆረጣ ስልት ከጥቅም ውጭ ተደርጓል። ለወትሮ በጦር ሜዳ ህወሓት ተክኜበታለሁ የሚለው የቆረጣ ስልት በዚህ ዙር ጦርነት ህወሓትን ዋጋ አስከፍሎታል። ከአድዋ መውጫ ተራራማ አካባቢዎች በመንቀሳቀስ አውራ መንገዱን ለመቁረጥ ከተንቀሳቀሱት በርካታ የህወሓት ታጣቂዎች በመቶዎች የሚቆጠሩት ተደምስሷል። የተረፉትም ወደ ገጠራማ ቦታዎች ተበትኗል። አድዋ ወደ ተንቤን መስመሮች ያለው የመንገድ ማስተጓጎል ሙከራ በተደጋጋሚ የከሸፈበት ህወሓት በርካታ ታጣቂዎቹን ወደ ገዳማት እያስጠጋ የመነኩሳት የቀሳውስት ልብስ በማልበስ እንደተለመደው የማታለል ሙከራዎች እንዳሉ ምንጮች አረጋግጠዋል። ወርቅ አምባ በትግራይ ከሚገኝ አስቸጋሪ መልክዓ ምድር ባህሪ ካላቸው ቦታዎች አንዱ በሆነው ወርቅ አምባ ተራራ ዙሪያ አሁንም ከበባና የከባድ መሳሪያ ድብደባው ቀጥሏል። ወርቅ አምባ ዙሪያ ከባድ ምት እየደረሰበት ያለው የህወሓት ታጣቂ ወርሰጌ ወይም የጣሊያን ገዳም እየተባለ ወደሚጠራው አካባቢ ማምራቱን እንዲሁም መድኃኔ ዓለም ወደሚባሉ ፍልፍል ዋሻ ለታማ ተራራ መግባቱ ተጠቁሟል። በዚህ የአድዋ መስመር የተንቤን አስቸጋሪ ቦታዎች በተከታታይ በአየርና በከባድ መሳሪያ ድብደባ ተደርጎባቸዋል። በተለይ የህወሓት የመሳሪያ ማከማቻና የጥገና ማዕከል የሆነ ወሳኝ ቦታ በአየር በድሮን ከፍተኛ ውድመት ደርሶበታል። ወደ ስንቃጣ ያገኘነው መረጃ እናልፋለን። ከስንቃጣ በስተ ምዕራብ የሚገኝ የህንጣሎ አካባቢዎች ነጻ ወጥተዋል። ሀውዜን፣ ጽጌሬዳ፣ አዴ አምዳይ፣ አፍቀራ፣ ምጋብ፣ አዴ አገዋ የተባሉ አስቸጋሪ ሰንሰለታማ ቦታዎች ከእልህ አስጨራሽ ውጊያ በኋላ በቁጥጥር ስር ውሏል። ከደደቢት ከተከዜ ሸለቆ ያመለጡ ታጣቂዎች መቀሌና አዲግራት ከተሞች ዙሪያ ለመከላከል በእነዚህ ተራራማ ቦታዎች መሽጎ የነበረ ቢሆንም አብዛኞቹ ተደምስሰው አካባቢው ነጻ ወጥቷል። ላለፉት 3 ቀናት በተከታታይ በተደረገ የማሰስና የማጽዳት ስራ እደጋ ሐሙስ ስንቃጣ አካባቢ የነበረው የህወሓት ታጣቂዎች እንቅስቃሴ ሙሉ በሙሉ ተወግዷል። ሌላው መረጃችን አዲግራትና አካባቢውን በተመለከተ ነው። ከዛላምበሳ አይጋ ተራሮች ዙሪያ ከ2 ወራት እልህ አስጨራሽ ውጊያ በኋላ ጥቅምት 15 ቀን ገደማ አዲግራት ከተማን ጥሎ የፈረጠጠው የህወሓት ታጣቂ ከ4 ቀናት በኋላ ከተማዋን መልሶ ለመያዝ በርካታ ሙከራዎችን ሲያደርግ ሰንብቷል። በተለይ ጥቅምት 18 በሰላማዊ ነዋሪዎች መሀል በመደበቅ በተለያዩ አቅጣጫዎች የተኩስ ድምጽ በማሰማት አዲግራት ከተማ በህወሓት ቁጥጥር ስር ነች የሚል ማታለያ ዜናዎችን ለምዕራባውያን ለማቀበል ታስቦ የተሰራው የህወሓት ኦፕሬሽን ከሽፎ አዲግራት ከጥቅምት 20 ቀን 2015 ዓ.ም ጀምሮ በአስተማማኝ ሁኔታ በመንግስት ኃይሎች እጅ መሆኗን ለማወቅ ተችሏል። ራያ ግንባር ኩኩፍቶ በተባለው ቦታ ሩፋኤል ጸበል ውስጥ መሽጎ የነበረው የህወሓት ታጣቂ በጥንቃቄ በተሰራ ኦፕሬሽን ምንም አይነት ጉዳት ሳያደርስ እጅ እንዲሰጥ ተደርጓል። አብሃሽ በተባለ መስጊድ ዙሪያ የህወሓት ታጣቂዎች ያደረጉት እንቅስቃሴም በቁጥጥር ስር ውሏል። ኩኩፍቶ አካባቢ ነዋሪዎችና ቤተ እምነቶችን የጦር ሜዳ አድርጎ ለመንቀሳቀስ የሞከረው የህወሓት ታጣቂ ቡድን ክፉ ዓላማው ሳይሳካለት ከሽፏል። በዚህ አስደናቂ ኦፕሬሽን በከተማዋና በተቋማት ጉዳት ሳይደርስ ታጣቂዎች በቁጥጥር ስር ውለዋል። ሌላው ከ550 በላይ ታጣቂዎች በራያ አላማጣ ከተማ ዙሪያ በህዝብ ጥቆማ በቁጥጥር ስር ውሏል። 49 የሚሆኑ በየደረጃው የታጣቂ አዋጊዎች እንደነበሩ ታውቋል። ከምርኮኞች ጋር የውጊያ እቅዶች የያዙ ወረቀቶችና ሰነዶችም ተይዘዋል። በመጨረሻም ራያና አካባቢውን የተመለከተ መረጃ እናቀርባለን። ላለፉት 2 ዓመታት በተለይ ደግሞ ከሰኔ 2015 ዓ.ም ጀምሮ ከቤታቸው፣ ከንብረታቸው፣ ከቀያቸው በማንነታቸው ምክንያት ተፈናቅለው በጃራ፣ በወልዲያ፣ በደሴና በሌሎች አካባቢዎች በአስቸጋሪ ሁኔታ ውስጥ የነበሩ በሺ የሚቆጠሩ የአላማጣ፣ የራያ አላማጣ፣ የራያ ባላ፣ የኮረማ አካባቢ ነዋሪዎች ጥቅምት 20 ቀን 2015 ዓ.ም ጀምረው ወደ ቀያቸው መመለስ ጀምረዋል። ተፈናቃዮቹ ወደ አላማጣ ከተማ ሲገቡ ህዝቡ ወደ ጎዳና ወጥቶ ደማቅ አቀባበል አድርጎላቸዋል። በህወሓት ወረራ ስር ግፍና ሰቆቃ ሲፈጸምባቸው የነበሩ የራያ አላማጣ ነዋሪዎች የደስታ እንባ ሲያነቡ ታይተዋል። ተፈናቃዮቹ በአስቸጋሪ ሁኔታ ውስጥ ሆነው ህይወታቸውን ማትረፍ ቢችሉም ሀብት ንብረታቸውም ሙሉ በሙሉ በህወሓት ታጣቂዎች ተዘርፎ ወደ ትግራይ በመወሰዱ ተመልሶ ለመቋቋም የሁሉንም አካላት ትብብርና ድጋፍ ይፈልጋሉ። የራያ ሰላምና ልማት ማህበር በአዲስ አበባና በሌሎች ቦታዎች የሚገኙ ተፈናቃዮችን ወደ ቀያቸው ለመመለስ አሁንም ከፍተኛ ጥረት እያደረገ መሆኑን ገልጿል። በተያያዘ ዜና ላለፉት 18 ወራት መብራት ጠፍቶባቸው የነበሩ የዋግ፣ የላስታ፣ የሰሜን ወሎ አካባቢዎችን በፍጥነት የመብራት ተጠቃሚ ለማድረግ ባላማጣ ከተማ የሚገኝ ማስተላለፊያ ሙሉ ጥገና ተደርጎለት ወደ አገልግሎት ተመልሷል። አላማጣ ከጥቅምት 20 ቀን 2015 ዓ.ም ጀምሮ የመብራት አገልግሎት ጀምሯል። ከህወሓት ጋር ባለው ጦርነት ምክንያት ወልቃይት ጠገዴ፣ ሰቲት ሁመራን ጨምሮ በርካታ የአማራና የትግራይ አካባቢዎች ከመብራት አገልግሎት ውጪ መሆናቸው ይታወቃል። የተከበራችሁና የተወደዳችሁ የግራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት የተመረጡ መረጃዎቻችን የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ግራዶን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።